الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. يقول الله تبارك وتعالى: والذين كفروا بعضهم أولياء بعض إلا تفعلوه تكن فتنة في الأرض وفساد كبير. ويقول الرسول صلى الله عليه وسلم: دب إليكم داء الأمم الحسد والبغضاء، فإنها هي الحالقة، لا أقول لكم تحليق الشعر ولكنها تحليق الدين، أو كما قاله المصطفى صلوات الله ربي وسلامه عليه። የዛሬው ፕሮግራማችን እንግዲህ ያው ቅድም ሲተዋወቅ እንደሰማችሁት አልኢስላሙ የጅመዑና፣ ኢስላም ሁላችንንም አንድ ያደርገናል፣ ኢስላም ይሰበስበናል የሚል ነው ርዕሱ። ይህንን ርዕስ ምናልባት ዛሬ የመረጥኩበት ያለንበት ተጨባጭ ሰዎች በቋንቋቸው፣ ሰዎች በቀለማቸው፣ ሰዎች በ geographical አቀማመጥ፣ በድንበር፣ በተለያዩ ሰው ሰራሽ ነገሮች እየተፋጁ ያለበትና ብዙዎች የሰው ልጆች አላስፈላጊ ዋጋ እየከፈሉ ያለበት ከባድ ተጨባጭ ውስጥ ነው ያለ ነው። ይሄ ችግር ደግሞ ምናልባትም ውጩ ዓለም ብቻ ሳይሆን መሳጅዶቻችን ድረስ ዘልቆ እየገባ እኛም ኢስላም አንድ ያደረገን የኢስላም ልጆችንም እስከ ማበጣበጥና እስከ ማነታረክ ድረስ እየተደረሰ ያለበት ተጨባጭ አለ። ይሄ እንደ አንድ ገፊ ምክንያት ሆኖ ምናልባት ፕሮግራሙን እንዳቀርብ ሊያደርገኝ ቢችልም፣ ከዚህም ባሻገር ደግሞ ሙስሊሞች መሳጅዶች ውስጥ ደግሞ ሃይማኖታዊ በሆኑ ጉዳዮች ላይ እየተነታረኩ፣ እየተጨቃጨቁ በተለያየ ቦታ ላይ የሰው ሕይወት እስከ መጥፋትና አላስፈላጊ ሸሪዓው የማይቀበላቸው ተቀባይነት የሌላቸው ወንድም የወንድሙን ደም የሚያፈስበት፣ አንዱ ሌላውን የሚዘጋበትና የሚጠላላበት ሆድና ጀርባ የሚሆኑበት ሁኔታም አለ። ይሄም ሌላው ምክንያት ነው። ኢስላም የአንድነት የአብሮነትን ጉዳይ ከምንም ነገር የበለጠ ትልቅ ቦታ ሰጥቶታል። የግዴታዎች ሁሉ ግዴታ አድርጎታል። ልክ እንደ ሰላት፣ እንደ ጾም፣ እንደ ሐጅ፣ እንደ ዘካ፣ እንደ ሌሎችም ግዴታ እንደሆኑ ነገሮች ነው የአንድነት ጉዳይ። አንድነት ጠላት ስለመጣ ወይም የሆነ ኃይል ሊያጠቃ ሲል እንደ ስትራቴጂ የምንጠቀመው ጠላት ሲሄድ መልሰን የምንለያይና ችላ የምንለው ጉዳይ አይደለም። አንድነት ሸሪዓዊ ግዴታ ነው። እስልምና በሁላችንም ላይ ዋጅብ ያደረገብን ነው። ስለ አንድነት ሲነሳ አንዳንድ ሰው እነገሌን ፈልጎበት ነው፣ እኛን አስቦበት ነው፣ እነንትናን ነው የሚል አመለካከት ሊኖር ይችላል። ይሄ ስህተት ነው። በአጠቃላይ አንድነት አንተንም እኔንም አንቺንም እሱንም እሷንም ሁላችንንም የሚመለከት ጉዳይ ነው። አንድነት ሸሪዓው ያስቀመጠው ሸሪዓዊ ግዴታችን ነው። ኢስላም ሲመጣ በሰው ልጆች መካከል ያሉ የመደብ ልዩነቶችን፣ የቀለም ልዩነቶችን፣ የቋንቋ ልዩነቶችን፣ የጂኦግራፊ ልዩነቶችን እነዚህን ሁሉ አጥፍቶ የጋራ አንድ ከያን አንድ ህልውና ያለው ማህበረሰብ መፍጠር ነው የኢስላም ትልቁ ዓላማና ግቡ የነበረው። ኢስላም ትናንትና ፋርሳዊውን ሰልማን አልፋሪሲን፣ ቁረይሺውን ዓረብ የሆነውን አቡበክር ስዲቅን፣ ሀበሻዊውን ጥቁሩን ቢላልን፣ ሱሐይብ ሩሚን ሮማዊውን ሱሐይብን፣ ሌሎችንም በአንድ ጥላ ስር ማሰባሰብ የቻለ ሃይማኖት ነው። ሁሉም ቋንቋቸው ቀለማቸው አንድ ከመሆን አብሮ በጋራ አላህን ስብሓነሁ ወተዓላ ለማስደሰት ለኢስላም ለማገልገል ከመስራት አላገዳቸውም።
እነዚያን ሁሉ ኢስላም ሰብስቧቸዋል። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ቁርአን በግልጽ ነው ያወጀው። የሰው ልጆች አፈጣጠራቸው ከየት እንደሆነ፣ ምንጩ ማን እንደሆነ። يا أيها الناس إنا خلقناكم من ذكر وأنثى፣ እኛ እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ አለ። ከአደምና ከሐዋ ማለት ነው። وجعلناكم شعوبا وقبائل፣ ጎሳዎች፣ ህዝቦችና ጎሳዎች፣ ነገዶች አደረግናችሁ። ዓላማው لتعارفوا እርስ በርሳችሁ እንድትተዋወቁበት ነው። ማንም ጎሳውን ፈልጎ ብሔሩን ፈልጎ አልተፈጠረም። በእርግጠኝነት ማንም የዚህ ቋንቋ ባለቤት ሆኜ ልወለድ ያለ አንድም ሰው በምድር ላይ የለም። ሼኽ መሐመድ ሐሚዲን አንድ ሰሞን በዚህ ጉዳይ ላይ ሲያነሱ እኔ ቋንቋዬን ፈልጌም አልተፈጠርኩበትም፣ ብሔሬን አልኮራበትምም አላፍርበትምም ነው ያሉት። የሚያኮራም የሚያሳፍርም አይደለም። ምክንያቱም ያንተ ስራ አይደለም፣ የኔ ያንተ የእጅ ስራ ውጤት አይደለም። ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم ነው ያለው ቁርአን። إن في ذلك لآيات للعالمين ብሎ ቁርአን ሱረቱ ሩም ላይ ያነሳል። ومن آياته ከተአምራቶቹ خلق السماوات والأرض አለ፣ ሰማያትና ምድርን መፍጠሩ ነው አለ። ይህን የተንጣለለ ምሰሶ አልባ የሆነ ግዙፍ ሰማይ፣ እንደዚህ የተዘረጋ ፍጥረታቶች ሁሉ እንደፈለጉ የሚሆኑባትን ምድር የፈጠረ ጌታ ነው። ይሄ የእርሱ ተአምር ነው አለ። ከዚህ ጋር አቻ አድርጎ ያነሳው ደግሞ اختلاف ألسنتكم وألوانكم፣ የቋንቋችሁ መለያየት፣ የመልካችሁ መለያየት አለ። አንዱ ቀይ ነው፣ ሌላው ነጭ ነው፣ አንዱ ጥቁር ነው፣ አንዱ ጸይም ነው። የተለያየ ቀለም አለው የሰው ልጅ። ይሄ መለያየት ከአላህ ታምራቶች ነው። إن في ذلك لآيات للعالمين አለ። በዚህ ውስጥ ተአምር አለበት ለአዋቂዎች ይላል። ቀለምህን አንተ አላመጣኸውም፣ ቋንቋህን አንተ አላመጣኸውም። እንዲህ አይነት በቋንቋ በቀለም የሰው ልጆች ከስንት ዘመን ከጥንት ጀምሮ እየተላለቁ እየተባሉ እየተናቆሩ ብዙዎች ወደ ጀሃነም ወርደውበታል ማለት ይቻላል። ኢስላም ይሄ ነገር ማብቃት አለበት ብሎ ነው። ቢላልን አቡዘር አልጊፋሪ ረዲየላሁ አንሁ በአንድ ወቅት ላይ ሳይግባቡ ሲቀሩ የብነ ሰውዳ ብሎ ሰደበው። አንተ የዛች የባሪያ ልጅ በማለት የጥቁሯ ልጅ ብሎ ሲሰድበው ቢላል ኢብኑ ረባህ በጣም ስሜቱ ተነክቶ ለነቢያችን ሰለላሁ ዐለይሂ ወሰለም ሂዶ ሲነግራቸው ምንድን ነው ያሉት? عيرته بأمه አሉ። በእናቱ አነወርከው፣ ከጥቁር በመወለዱ አንቋሸሽከው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። إنك امرؤ فيك جاهلية ነው ያሉት። አቡዘር እንግዲህ ጀግና ነው። የአቡዘርን ጀግንነት ታውቃላችሁ። አቡዘር ማለት እኮ እስልምና በይፋ መሰበክ ባልተጀመረበት ነቢያችን ተደብቀው ዳዕዋ በሚያደርጉበት፣ ሌሎች ሶሓቦች ሁሉ ዳዕዋ انفرادي የሆነ በተናጠል ዳዕዋ በሚያደርጉበት ሰዓት የለም ለቁረይሾች كلمة الإسلام لا إله إلا الله ን አሰማለሁ ብሎ ቁረይሾች በተሰበሰቡበት ነቢ በቃ እስልምናህን ደብቅና ወደ ጊፋር ሂድ ሲሉት እችንማ አሰማቸዋለሁ ብሎ ወጥቶ أشهد أن لا إله إلا الله وأن محمدا رسول الله ብሎ ቁረይሾች መካከል ምን ያደረገ ነው የተናገረ፣ በድፍረት ሸሃደተይንን ያወጀ ሶሐቢይ ነው። ድብደባም ደርሶበታል። አንድ ቀን አይደለም ሁለት ሶስት ቀን ተደብድበዋል። ግን ይሄ መቼ ነው? ገና أول الإسلام መጀመሪያው ነቢያችን መካ እያሉ ነው። አሁን ግን ቢላልን አንቋሸሸ የተባለበት ክስተት የተከሰተው ደግሞ መቼ ነው? መዲና ከገቡ በኋላ በድር ዘመቻ አካባቢ ማለት ነው። ከስንት ዓመት? 10 ዓመት ምናልባት በትንሹ በመሃሉ ይኖራል። አቡዘርን በእናቱ አነወርከው ወይ? ቢላልን እንዲህ አነወርከው ወይ? إنك امرؤ فيك جاهلية አሉ።
አንተ ገና ጃሂልያ ከውስጥህ ያልወጣ ግለሰብ ነህ አሉት። ጃሂልያ አልለቀቀህም አሉት ነቢያችን። አንድን ወንድምህን፣ ሙስሊም ወንድምህን፣ ያንተው አጋር የሆነን ሰው፣ እንዳንተው የሰው ዘር የሆነን ወንድምህን አነወርከው ወይ ከጥቁር በመወለዱ? አንተ إنك امرؤ فيك جاهلية እያሉ ደጋግመው ሲነግሩት እኔ ጃሂልያ በውስጤ አለ አላቸው። ገና አልለቀቀኝም ማለት ነው የሚል፣ አዎ ገና አልለቀቀህም ሲሉት በጣም ቤቱ ገብቶ አዝኖ ፊቱን ለዚህ ያበቃኝ ቀለሜ ነው ብሎ ከአፈር ጋር መሬት ላይ እስከ መፈግፈግና ከዛ በኋላ ቢላልን ኢዕቲዛር አድርጎ ይቅርታ ጠይቆ በስሩ የነበሩ ባሮችን እንኳን እንደ ራሱ መንከባከብ እንደ ራሱ ማልበስ የጀመረበትና ከፍተኛ የባህሪ ለውጥ ያመጣው ከዚያ በኋላ ነው። መጀመሪያም እኮ ትልቅ ሶሃቢ ነው፣ ግን እዚህ ጋር ወንድሙን ማለት ነው። ሶሓቦች ቢላልና አቡበክርን ዑመር ምን ይሉ ነበር? أعتق سيدنا أبو بكر سيدنا بلالا እያሉ አለቃችን መሪያችን አቡበክር ስዲቅ መሪያችንን ቢላልን ከባርነት ነፃ ወጣው እያሉ ነበረ። ለሁለቱም ሰይድነትን ሰጥተው ማለት ነው። ቢላል ማንም ያልደፈረውን ካዕባ ላይ ወጥቶ ለመጀመሪያ ጊዜ አዛን እስከ ማለት ድረስ የደረሰ፣ ለቢላል ሶሓቦች የነበራቸው ምልከታ ምን አይነት እንደነበር ይታወቃል። Color አልገደባቸውም እነሱን። እርስ በርስ አውስና ኸዝረጆች ለረጅም ዘመን 100 ዓመት እርስ በርሳቸው ሲቀጣቀጡ እርስ በርሳቸው ሲበላሉ የነበሩ ጎሳዎች ናቸው። አውስና ኸዝረጅ ታውቃላችሁ? የመዲና ነዋሪዎች ማለት ነው። በኋላ ምን ስያሜ ተሰጥቷቸዋል ሁለቱ ጎሳዎች? አንሷር። አንሷር የሚል ስያሜ የተቸራቸው እነዚያ አረቦች ከ100 ዓመት በላይ፣ አውስና ኸዝረጅ ማለት ሁለት ወንድማማቾች ናቸው። የወንድማማቾች ልጆች ናቸው። ግን ዘሩ እየበዛ እየበዛ ሲሄድ በቃ በድንበር በግጦሽ በሳሩ በምኑ ልክ አሁን አገራችን ላይ እንደምናየው ማለት ነው። ኢትዮጵያ ላይ አሁን እያየን ያለነው ምን አይነት ተጨባጭ ነው? ኦሮሞ ከሶማሌ ጋር ይጣላል። አማራው ከትግሬ ጋር እዚህ ጋር ይባላል። እዚህ ጋር ስትሄድ ጉምዙ ከኦሮሞ ጋር ይጣላል። እዚህ ጋር ስትመጣ ጋምቤላው ከሆነ አኝዋኩ ከኑዌር ጋር ይጣላል። እዚህ ወደዚህ ስትመጣ አንዱ ትግራይ ከራያ ጋር ሲጣላ ታገኛለህ። እዚህ ጋር ጉጂ ከምን ጋር ሲጣላ ነው? እዚህ ዲላ አካባቢ ካለው ምንድነው ጌዲዮ ጋር ሲጣላ ታገኛለህ። ሱብሃንአላህ እንዴት እንደሚባላ ማለት ነው። አንዱ ሌላውን ሲያንቋሽሽ ታያለህ። አንዱን እበልጣለሁ ብሎ ሌላውን የተለያየ ስያሜ በቋንቋው ሲተች ትሰማለህ። أربع في أمتي من أمر الجاهلية ይላሉ ነቢያችን። አራት ነገሮች ኡመቴ ውስጥ የጃሂልያ ነገሮች ናቸው አሉ። አራት ነገሮች لا يتركونهن አሉ፣ በቀላሉ አይተዋቸውም አሉ። ያውም ኡመቴ ውስጥ ነው ያሉት። ሶሐቦች ውስጥ እንኳን ከዚህ በሽታ ያላመለጠ ሰው ነበር። الطعن في الأنساب والفخر بالأحساب። አንደኛው ሰውን በዘር ማንጓጠጥ፣ ይሄ እኮ የገሌ ጎሳ ነው፣ እነገሌ ጎሳ ከኛ ጎሳ ያነሱ ናቸው የሚል አስተሳሰብና አመለካከት፣ ሰውን በብሔሩ ማነወር ነው ያሉት ነቢያችን። ሁለተኛው الفخر بالأحساب፣ የኛ አባቶች የኛ ዘሮች የኛ እንትና ምናምን ብሎ በቀድሞ በአባቶች ጀብድ መኩራትና መኮፈስ። والنياحة على الميت አሉ። ሶስተኛው በሙታኖች ላይ ሙሾ ማውረድ አሉ። ይሄም የፈለገ ምክር ቢሰጥ ኡመቶቼ በቀላሉ አይለቃቸውም አሉ ነቢያችን። አሁንም ሰው ሲያረግድ ነው የምናየው። አሁንም ሙሾ ሲያወርዱ ነው በየቦታው የምንመለከተው። አሁንም የለቅሶ ነገር በየቦታው ሲካበድ ነው የምናየው። ሞት ሁሌም የተለመደ ነው። መወለድ እንዳለው መሞትም ሁሉም ይሄ ሱነተላህ ነው። በአጠቃላይ የኛ ዕጣ ፈንታችን ነው። ግን ሙታኖች ላይ ሙሾ ማውረድ ይሄም አይቀርም አሉ። አራተኛው والنوء بالكواكب፣ ይሄ በከዋክብቶች እንዲህ ኮከብ ሲወጣ እንዲህ እንትን ሲወጣ እንዲህ ይዘንባል እያሉ ማይገናኘውን ነገር የማገናኘትና አላህ ያዘነበውን ዝናብ ወደ ፍጥረታቶች ወደ መክሉቆች የማስጠጋት አባዜ ብለው አራቱን ያነሱበት ሐዲስ አለ። እዚህ ላይ ወደ ኋላ ልመለስና ማለት ነው፣ ይሄ ግጭቱን ሶሃቦች 100 ዓመት እርስ በርሳቸው አውስና ኸዝረጆች ኢስላምን ሳይቀበሉ በፊት ሲነታረኩ ከርመው ብዙ ከተጋጩ በኋላ መጨረሻ ነቢያችን ሰለላሁ ዐለይሂ ወሰለም በኢስላም አማካይነት ምንድነው ያደረጉት? በእስልምና ሳቢያ እነዛ ሲናቆሩ ሲባሉ የነበሩ አውስና ኸዝረጆችን ነቢያችን ሰለላሁ ዐለይሂ ወሰለም ምን አድርገዋቸዋል? መታደግ ችለው እነዚያን ሰዎች በኢስላም ጥላ ስር አሰባሰቧቸው። አዕዳ አልኢስላም ግን በተለይ የሁዶቹ የአረቦች አንድ መሆን በሰዓቱ ሰላም ስላልሰጣቸው ምንድነው ያደረጉት? ሁለቱን ጎሳ እንዴት አድርገን እናባላለን ብለው የራሳቸውን ዘዴ መዘየድ ነው የጀመሩት። አንድ ቂሳ አለ። ቂሳው ሻሽ ኢብኑ ቀይስ። ይህንን ማነሳላችሁ ለምንድን ነው? እኛ ሙስሊሞች ቢያንስ ማለት ነው ለሌላው መትረፍ ባንችል የራሳችንን አንድነት ጠብቀን ቀለማችን፣ ብሔራችን፣ ጎሳችን፣ ቋንቋችን ሳያለያየን ዋህዳችንን ጠብቀን መሄድ የሁላችንም ግዴታ ነው። ከዛ ሲያልፍ ደግሞ ኢትዮጵያን የማዳኑ ትልቁ ኃላፊነት ያለበት ይህንን የሚባላ ብሔረሰብ የማስታረቅ የሽማግሌነት ሚና ሙስሊሞች መወጣት መቻል አለባቸው። አንዳንድ ብሎገሮች ምናልባት ፌስቡኮች ላይ ሌሎችም ላይ ስታዩ በቃ ከዚህ ከብሔርተኝነት ጸድተዋል ብለን የምናስባቸው ሙስሊሞችን ነው እስከ ማለት ድረስ የሚጽፉ አሉ። በራሳቸው እንግዲህ ያዩትን ማለት ነው። አንዳንድ ንቁ የሆኑ ሙስሊሞችን ሲመለከቱ በየቦታው እሳት ለማጥፋት ተፍ ተፍ ሲሉ፣ በችግር የተፈናቀሉ አደጋ የደረሰባቸውን ወንድሞች እዚህም እዛም ሄዶ ለመርዳት ሲሞክሩ ሲያዩ የተሰማቸው ስሜት ነው። ግን እኛ ሙስሊሞችስ አሁን እውነት እነሱ እንደሚሉት በዛ ቁመና ላይ ነው ያለነው ወይ ብለን ስናይ እኛ ራሳችን መስጂድ ሆነን እማንነጋገር ማለት ነው። አንድ የሆነ የሌላ ብሔር ሰው ሲመጣ ዝም በል ዝም በል ይባባላሉ ሌሎቹ ብሔሮች። ቁጭ ብሎ ሲያማ እኮ ነው ያኛውን ብሔር ይሄኛው እያማ ያኛው ያንን እያለ የሆነ ነገር እየተናገሩ ሌላኛው ሲመጣ ሁሉም ሙስሊሞች ናቸው። ሁሉም ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚሉ ናቸው። ሁሉም በኢስላም ጥላ ስር ተሰብስበናል ብሎ አንድ ጌታን ለማምለክ አንድ መስጂድ ላይ አንድ ሶፍ ላይ ሆነው ግን ቀልባቸው የተራራቁ ሰዎች ናቸው። እንዲህ አይነት ደግሞ ማህበረሰብ ጀነት አይገባም ብለውናል ነቢያችን። ፍቅር የራቀው፣ መሐባ በመካከሉ የሌለ፣ የማይዋደድ ሰው ኢማን ወደ ቀልቡ አይገባም። ኢማን የሌለው ሰው ደግሞ ጀነት አይገባም ብለውናል። አይደለም ሐዲሱ? لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إن فعلتموه تحاببتم أفشوا السلام بينكم። ይሄ ሐዲስ ሁል ጊዜም በየመስጂዱ ሲነገር እንሰማለን። ሁሉም ከልጅ እስከ አዋቂ ያለው ወንዱም ሴቱም ይሰማዋል ይሄን ሐዲስ። ጀነት አትገቡም እስካላመናችሁ ድረስ አሉ። ጀነት ለመግባት ሸርጡ ምንድን ነው አሉ? ኢማን ነው። ሙእሚን ያልሆነ ሰው ጀነት ይገባል? አይገባም። إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከዲን አልኢስላም ውጪ ሌላን ዲን፣ ከእስልምና እምነት ውጪ ሌላን እምነት ይዞ የሚመጣ ሰው አላህ ዘንድ ተቀባይነት የለውም። እሱ በመጪው ዓለም የከሰረ ነው ብሎ ቁርአን በይፋ አውጇል። ዲን ብሎ ማለት إن الدين عند الله الإسلام፣ አላህ ዘንድ እውነተኛ ሃይማኖት ኢስላም ነው ብሎ አስቀምጧል። ይሄ ቁርአን ያስቀመጠው ነው። ሌሎች ዲን ተከታዮች የሌሎች እምነቶች እንደ እምነታቸው ዲን ነው ነጃ ፈላህ ያወጣናል ብሎ የራሱን ይዞ ሊከተል ይችላል። ቁርአን ግን በግልጽ ያስቀመጠው إن الدين عند الله الإسلام፣ ከኢስላም ውጪ ሌላ ዲን ይዞ ቢመጣ አላህ ጋር ነጃ አያወጣም። ሁሉም ሃይማኖቶች ወደ አላህ አያደርሱም፣ እንደ ኢስላም አመለካከት ማለት ነው። በግልጽ መታወቅ ያለበት። ብዙ ሰዎች ምን ይላሉ? አንተም በዚህ ጋር ትመጣለህ፣ እኛም በዚህ ጋር፣ ሁለታችንም ተያይዘን ጀነት እንገባለን የሚል አለ። እዚህ ጋር قل هو الله أحد፣ እዚህ ጋር ثالث ثلاثة። እንዲህ አይነት ነገር ኢስላም አይፈልግም። ኢስላም لكم دينكم ولي دين ብሎ በግልጽ አውጇል። قل يا أيها الكافرون ላይ። ወደ ርዕሳችን ልምጣና ማለት ነው። እዚህ ቦታ ላይ لا تدخلوا الجنة حتى تؤمنوا፣ እስካላመናችሁ ጀነት አትገቡም አሉና ولا تؤمنوا ደግሞ አሉ። አታምኑም እስካልተዋደዳችሁ ድረስ፣ حتى تحابوا፣ ከውስጣችሁ ያለ ጥላቻ፣ ሐሰድ፣ በግዳ፣ ይህ መጠላላት የሚባለውን በሽታ ከውስጣችሁ ካላወጣችሁና ፍቅር በቦታው ላይ ካልገባ ኢማን አይገባም አሉ። ፍቅር የሌለው ልብ ውስጥ ኢማን አይገባም ማለታቸው ነው። ኢማን ከሌለ ደግሞ ጀነት አይገባም አሉና ለሶሐቦች أولا أدلكم على شيء إن فعلتموه تحاببتم፣ አንድ ነገር ላመላክታችሁ ወይ ብትሰሩት እናንተን ምን የሚያደርጋችሁ የሚያዋድዳችሁ። أفشوا السلام بينكم፣ በመካከላችሁ ሰላምታን አብዙ። የገሌ ጀማዓ ነው፣ ይሄ ሰለፊ ነው፣ ይሄ ተብሊግ ነው፣ ይሄ ኢኽዋኒ ነው፣ ይሄ ከዛ ነው፣ ይሄ ጂኒ ነው፣ ይሄ ሱፊ ነው ምናምን ሳትል ሙስሊም መሆኑን ካወክ ምንድን ነው የምታደርገው? أفشوا السلام بينكم። ዛሬ ግን ያለው ሰላምታ ምን አይነት ነው? አንዱ የኔን ግሩፖች ብቻ ነው ሰላም ምለው ለማለት ሲፈልግ ይመጣና ታፔላውን ጠርቶ ምን ይላል? እንትና ወንድሜ ይላል። አንድ ቀን አንዋር መስጂድ ያጋጣኝ የሆነ ሰለፊ ወንድሜ السلام عليكم አለ። ሌሎች እኮ ተደርድረዋል። ምን ለማለት ነው? ሌሎቻችሁን አላልኳችሁም፣ ሀጅር አድርጌያቸዋለሁ ነው። አሁን ይሄ ምን አይነት የጠበበ አስተሳሰብ ነው? ሰው ሲጠብ ማለት ነው። ያ ደግሞ መጥቶ ምን እንዲል ነው የፈለገው? ተብሊግ ወንድሞቼ ሰላም አለይኩም፣ ያኛው ኢኽዋን ወንድሞቼ እንዲል ነው። እንደዚህ አይነት ይሄ ኢስላም ቆሻሻ ያለውና دعوها فإنها هي المنتنة ብለው ነው ያስቀመጡት። የሙስሊሞችን በብሔር መከፋፈልም በጎሳ መከፋፈል በአገር በቋንቋ መከፋፈልንም دعوى الجاهلية ብለው ነቢያችን አስቀመጡት። ደግሞ እስላማዊ ታፔላ ሰጥቶም يا للأنصار يا للمهاجرين ያሉትን ታሪኩን እናየዋለን። የአንሷር ያለ የሙሃጂር ያለህ ብለው ቡድን ለይቶም ሲናቆሩ أبدعوى الجاهلية وأنا بين أظهركم፣ እኔ መካከላችሁ ሳለሁ በጃሂልያ ጥሪ ነው ወይ የምትጠራሩት? دعوها فإنها هي المنتنة አሉ። ይሄ ቡድናዊነት ሕዝብይነት፣ ሕዝብይነት ማለት ቡድን ነው፣ ቡድናዊነት ማለት ነው። ዛሬ ህዝብይ ነው ይላል አንዱ ተነስቶ ራሱ ህዝብይ ሆኖ ነው ራሱ የራሱ ትንሽ የጠባብ ደሴት ሰርቶ ሌላውን አላስገባም ብሎ እኔን ካልመሰልክ አትገባም በሚል ሰርቶ ሌላውን ህዝቢ ይላል። ህዝቢነት ማለት ጎጠኝነት፣ ቡድናዊነት ማለት ነው። በቡድን ኢስላም ያስቀመጣቸው የራሱ ሕዝቡላህ ሕዝብ ሸይጣን ብሎ ኢስላም ለሁለት ከፍሎታል። ሕዝበላህ አለ፣ ألا إن حزب الله هم الغالبون፣ የአላህ ሰራዊቶች እነርሱ አሸናፊዎች ናቸው ብሎ አስቀምጧል። ሕዝበ ሸይጣን ደግሞ በሌላ ቦታ ላይ መድቧቸዋል። እዚህ ጋር ኢስላም ያስቀመጠው ሙስሊሞችን አንድ የሚያደርግ ነገር አለ። ከዚያ ውጪ ወጥቶ ሰዎች በቡድን ሃይማኖታዊ ታፔላ ሰጥተው እንኳን ጎራ ለይተው ድንጋይ የሚወራወሩና የሚሰዳደቡ ከሆነ ነቢያችን دعوها فإنها هي المنتنة ነው ያሉት። ይሄ የገማ ነገር ነው፣ የጠነባ ነገር ስለሆነ እቺ ነገር የጠነባች የገማች ነገር ናት፣ እራቋት ነው ያሉት። የገማ ነገር ሰው በአቅራቢያው ይሄዳል፣ ሽታ አለው እዚህ ጋር የሚገማ በጣም መጥፎ የሚከረፋ ሽታ አለ ከተባለ ምንድን ነው የሚያደርገው? አካባቢው ላይ እኮ አትድረሱ ማለታቸው ነው። ራቁት። ምክንያቱም ይሄ ቡድናዊነት፣ ብሔርተኝነት፣ ጎሰኝነት ምናምን የመሳሰለው ሌላውን የማራቅ የራስህን ብቻ በሆነች ደሴት ላይ የማድረጉ አባዜ ትንሽ ቀረብ ካልከው ምን እያደረገ ይሄዳል? እየሳበ እየሳበ ያስገባሃል ማለት ነው። ከዛ በኋላ አንተም ያ ሽታ ይዋሃድህና አንተም ያንን መሽተት ነው የሚጀምረው። ያ እንዳይሆን እራቁት ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። አውስና ኸዝረጆች 100 ዓመት የመጨረሻው ጦርነት ቡዓስ የሚባል ዘመቻ ነው። ያ ከባድ ጦርነት አውሶች አሸነፉ፣ ኸዝረጆች የተሸነፉበት። በመጨረሻም ምን ሆነ? በመካከላቸው ጭቅጭቅ ተፈጥሮ ሽማግሌዎች ሁሉ አልቀው ድንገት ነው ነቢያችን ሰለላሁ ዐለይሂ ወሰለም ከተፍ ያሉላቸው። የተወሰነም አንሷሮች ከመዲና የመጡ ሰዎች ለሐጅ በመጡበት በጃሂሊያም ጊዜ ሐጅ ያደርጉ ነበረ። ነቢያችንን ሰለላሁ ዐለይሂ ወሰለምን ያገኛሉ። ነቢያችን ዳዕዋ እያደረጉ በማታ ሲዞሩ የተወሰነ አንሷሮችን ያገኙና የመዲና ሰዎችን፣ አንሷር የሚለው ስያሜ በኋላ ነው የመጣው። ሲያነጋግሯቸው ከአውስ ጎሳ የሆኑ ሰዎች ናቸው ወይም ከኸዝረጅ። ከዛ ስለ እስልምና ዳዕዋ አደረጉላቸው። ከየት ነው የመጣችሁት? ከዚህ ከዚህ ከመዲና ከዚህ አገር ከየስሪብ ነው የመጣችሁት? አዎ፣ እንደዚህ እንደዚህ። እንዴት ነው ሲሏቸው፣ በመካከላችን ህዝቦቻችን መካከል እንዲህ ግጭት አለ፣ እንደዚህ አለ፣ ከቁረይሾች እርዳታ ፈልገን የመጣ ነው አሉ። ለጦርነቱ ጉልበታቸው ደክሞ ምን እየፈለጉ ነው? ደጋፊ እየፈለጉ ነው፣ አጋር እየፈለጉ። በኋላ ከመጣችሁበት የተሻለ ነገር አትፈልጉም ወይ አሏቸው። ከዚህ የተሻለ ምን አለ? ተሽሃዱነ አላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ በስተቀር ሌላ አምላክ እንዳሌለ እኔ የአላህ መልእክተኛ መሆኔን ትመሰክራላችሁ፣ ኢስላምን ትቀበላላችሁ ብሎ ስለ ኢስላም ሸርሕ አደረጉላቸው። ከዚያ በኋላ ከመካከል አንደኛው ተቀበለ፣ ሌሎቹ እንደ ማንገራገር አሉ። በኋላ ሁሉም የተቀበሉበት ታሪኩ ሲራ ላይ ሰፊ ነው። በመጨረሻም ይሄን ኢስላም ይዘው ሂደው መዲና ላይ አዳረሱት። ከዚያ በኋላ መምህር ሁሉ ጠየቁ። ሙስዓብ ኢብኑ ዑመይርን እና አብደላህ ኢብኑ ኡሚ መክቱምን ነቢያችን ላኩ። መጨረሻ መዲና ከተማውን በሙሉ እስልምና እያጥለቀለቀው ሄደ። ኋላ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሲገቡ እንደነ አብደላህ ኢብኑ ኡበይ ኢብኑ ሰሉል ዘውድ ሊደፋላቸው የሁለቱን ጎሳ ሊመሩ ስምምነት ላይ በደረሱበት ሰዓት ነው ድንገት ነቢያችን መዲና የገቡት። ከዚያ በኋላ የነቢ መግባት ሁሉም መዲና አካባቢ ያልሰለመውም በብዛት ሰለመ፣ የቀረውም ነቢያችን ሰለላሁ ዐለይሂ ወሰለም ስር ተሰባሰቡ። ይሄ የጎሰኝነት ስሜትን አውልቀው አዲስ ማንነት ገነቡ። ያ ማንነት ምንድነው? አውስ ኸዝረጅ ምናምን የሚለው ቀረና አንሷር የሚል ስያሜ ተሰጣቸው። ሙስሊም የሚለውን ስያሜ ተቀበሉ። እስላማዊ ማህበረሰብ አካባቢው ላይ ተፈጠረ። በሰዓቱ እርስ በርስ ሁለቱ ጎሳዎች ሲናጩ ይረዷቸው የነበረ መሬታቸውን እየያዙ መሳሪያ ይሰጧቸው የነበሩት እነማን ናቸው? አይሁዶች ነበሩ። በኑ ቀይኑቃ፣ በኑ ቁረይዛ፣ በኑ ነዲር፣ ኸይበር አካባቢ ያሉ ይሁዶች ይረዷቸው ነበረ። በኋላ ሙስሊሞቹ እነዚህ የአረቦቹ አንድ ሆኑና አንድ ግንባር ሲፈጥሩ ቁጭ ብለው ሲሳሳቁ ሲያወሩ አይሁዶቹ እንቅልፍ ነው የነሳቸው። ሻሽ ኢብኑ ቀይስ የሚባል አንድ የሁዲ የተወሰኑ አንሷሮች ከአውስና ከኸዝረጅ ጎሳ የሆኑ ሰዎች አጠገብ አለፈ። ቁጭ ብለው እነሱ እያወሩ ነው። ሲያይ فغاضه ما رأى من ألفة وصلاح ذات بينهم፣ በመካከላቸው ያለው መግባባት መፋቀር ሲያይ ጊዜ ትናንትና የነበረው በጃሂልያ ጊዜ የነበረውን ጠላትነታቸውን አስቦ እነሱ መሳሪያ ለመሸጥ ማለት ነው። አይሁዶቹ መሳሪያ ነጋዴዎች ናቸው። ልክ እንደ ዛሬ እንደነ አሜሪካ እንደነ ሩሲያ። እነ አሜሪካ አሁን መካከለኛው ምስራቅ ውስጥ ምንድን ነው የሰሩት? የጦር company ዎቻቸው የጦር መሳሪያ ማምረቻ company ዎቻቸው እየዛጉ እንዳይሄዱባቸው የግድ ምን መፍጠር አለባቸው? ጦርነት መሳሪያ የሚገዛቸው ጥሩ ገበያ ያለበት አካባቢ መፍጠር መቻል አለባቸው። እና አሜሪካ ዛሬ እየሰሩ ያሉት መካከለኛው ምስራቅ ላይ ምን ያህል እየተሰራ እንደሆነ ማለት ነው። እነ ሳውዲ አረቢያ የስንት ቢሊዮን ዶላር መሳሪያ እየሸመቱ ነው። ማን ከማን ጋር ሊዋጋበት ነው? ኩፋር ለመግደል መሰላችሁ? እንዲህ አይነት ነገር። እዚህ ጋር ኳታር የስንት ሚሊዮን ዶላር ትገዛለች መሳሪያ፣ እዚህ ጋር ሌላኛውም ይገዛል፣ ያም ያም ይሸምታል። በቃ ሁሉም መሳሪያ በመሸመት ወደ እነዚያ ወደ መሳሪያ ነጋዴዎቹ መቃረብ ይፈልጋሉ። ከሩሲያ የጦር ጄት ከምናምን ይመጣል እዚህ ጋር። ይሄ ሁሉ የትናንት አይሁዶች መሳሪያ መሸጥ መሳሪያ ይሸጡላቸዋል፣ መሬታቸውን ይዛሉ። አረቦቹ መክፈል ሲያቅታቸው መሬታቸው ላይ እነሱ ይሰፍራሉ። እንዲህ እያደረጉ ነበር የሚሄዱት። በኋላ ሰላም ሲፈጠር አካባቢው አልተመቸውም። ሻሽ ኢብኑ ቀይስ ደግሞ ከትልልቅ ሰዎቻቸው አንዱ ነው። ታዲያ ቁጭ ብሎ ሲወያዩ ሲነጋገሩ ተመልክቶ በጣም ውስጡ ላይ ተሰማውና ምን አለ? ما لنا معهم إذا اجتمعوا قرار አለ። እነዚህ ሰዎች አረቦች አንድ ከሆኑ እኛ ከዚህ በኋላ እዚህ አገር የመኖር እድላችን ያከትማል፣ ሰላም አናገኝም አለ። ከዚያ አንድ ወጣት ቀሰቀሰና ከአይሁዶች ሂድና እነዚህ ሰዎች ጋር አብረህ ቁጭ በል አለ። ሙስሊሞቹ ኸዝረጅና አውሶቹ መሃል ገብተህ ቁጭ በል አለ። ከዚያ በኋላ ቁጭ ብለህ ስታበቃ በፊት በተለይ የመጨረሻ ያደረጉትን ጦርነት ታሪክ አንስተህ እዛ ላይ የተባሉ ግጥሞችን በመሃል አንዳንዱን ይሄ ፉከራ የቀረርቶ ሽለላዎች ምናምን የነበሩ አንዱ ጎሳ ሌላውን ሲሰድብ ያለውን ያንን አንስተህ በዘዴ አስታውሳቸው አለ። እነሱ ቀብረውታል። ይሄንን ግን ይሄ የሁዲ ያ ትልቅ ሰው ነው፣ አይታመንም። ወጣቱ ግን ዝም ብሎ አረብኛ ተናጋሪ ናቸው። እዛው ቁጭ አለ፣ መሃላቸው ገባ። ከዛ በኋላ ወሬው ሲነሳ በመሃል እያወሩ እያለ ዛሬ አምሮባቸዋል፣ ትላንትና ታስታውሳላችሁ አይነት ምናምን በሚል እነንትና እንደዚህ ሲሉ ነበር፣ እነንትና እንዲያደረጉ፣ የእነንትና ጎሳ እንደዚህ አለ ምናምን እያለ ግጥሞቹን ሁሉ የተለያዩ ነገሮችን በመሃል ሲያመጣ አንዳንድ ቂላቂል ሰዎች አሸናፊዎቹ አውሶች ነበሩ። ኸዝረጆችና አውሶች አንድ ላይ ነው ያሉት። አሁን በመሐከል ስሜታቸውን አጫረውና ግጥሙን አንድ ሁለት ሲባባሉ አረ የኛ ጎሳ እንደዚህ አይደለም፣ አረ የኛ ምናምን ማለት ተጀመረ። ከዚህ ሙቀት እየጨመረ መጣ ከሁለቱም። ከዛ በኋላ فتنازع القوم عند ذلك وتفاخروا ከዛ ሰዎች ጭቅጭቅ ጀመሩ። እስልምናው ተረሳና እንደገና የትናንትናው ምን ሆነ ማለት ነው። ዛሬ አንዱ ብሔር ሲነካ አንዱ አንተ ማንም ዝም አይልም እኮ። የሆነው ብሔር የሆነ ነገር ሲል ሌላኛው የሆነ feel የሚያደርገው ነገር አለ። ማንኛውም የፈለገ ሃይማኖተኛ ብትለው ብሔሩን ስትነካበት፣ ጎሳውን ስትነካበት የማይሰማው ሰው የለም። እኔ ንጹህ ነኝ ከደሙ ማለት አይቻልም። አሁን እነዛ ሶሐቦች እርስ በርሳቸው አንዱ መፎከር፣ እኛ ታዲያ ምንፈራ መሰለ እንደ እኛ እንትነን እንደ ምናምን ተባብለው ወተጋደቡ ቁጣ ምናምን ሁሉ ተጀመረና እንደውም ሁለት ሰዎች ከዛው ከጎሳው መካከል ማለት ነው። አንደኛው አውስ ኢብኑ ቀይዚ ይባላል ከአውሶች፣ ጀባር ኢብኑ ሰኽር የሚባል ደግሞ ከኸዝረጅ ጎሳ ብድግ ብለው ሁለቱም መሰዳደብ ጀመሩ። ወደ ጎሰኝነት automatically ተቀየረ ማለት ነው። ያ የነበረው አማን የነበረው መንደር እዚያ ስብስብ በአንድ ጊዜ ቀየረውና ከዛ አንዱ ከአንዱ ጋር መሰዳደብ ሲጀምሩ አንዱ ለዚህ ቲፎዞ ያኛው ለዚህኛው ቲፎዞ ሆኖ መጨረሻ ለመገዳደል ለመደባደብ ድንጋይ ማንሳት ዱላ ማንሳት ተጀመረ። መጨረሻ السلاح السلاح ተባባሉ። እኛ ምንፈራ መሰላችሁ ይዋጣልን አይነት ነገር ቦአስን ካስፈለገ ዛሬም እናመጣታለን በሚል ግብ ግብ ጀመሩ። ከዛ መሳሪያ ለማምጣት ሁሉም ሩጫ። ጎሰኝነት በትንሽ ነገር ነው የሚለኮሰው አይታችሁ ከሆነ። አሁን አብረው የነበሩ ሰዎች ናቸው፣ ሌላ አጀንዳ ነው። ግን አንዱ መጥቶ ምን አደረጉ? ተረክ የሆነች ቦታ ለኮስ ሲያደርግ እንደ እሳት ቦግ ነው የሚለው። ዛሬም በየቦታው የሚነሳው በምንድን ነው? የተጣሉት ሁለት ሰዎች ይሆናሉ አንዳንድ ጊዜ። ያ ግን ምን ያደርጋል? ሙሉ አንድ ሁለት ብሔረሰቦችን አፋጅቶ በሺዎች የሚቆጠር ሰው እስከ መፈናቀል ብዙ ሰዎች እስከ መሞት ድረስ ያደርሳል። ከዛ መሳሪያ መሳሪያ ተባብለው ግብ ግብ ውስጥ ሲገቡ ነቢያችን ሰለላሁ ዐለይሂ ወሰለም ዜናው ደረሳቸው። ወዲያውኑ ከሳቸው ጋር የነበሩ ሙሃጂሮችና አንሷሮችን ይዘው እየተጣደፉ እነሱ ወዳሉበት ቦታ ሄዱና أبدعوى الجاهلية وأنا بين أظهركم፣ እኔ በመካከላችሁ ላይ ሁኜ እርስ በርስ ትባላላችሁ ወይ? የጃሂልያ ጥሪ ትጠራራላችሁ ወይ? ያለል አውስ ያለል ኸዝረጅ ትባባላላችሁ ወይ? ኸዝረጅ ያለህ የአውስ ያለህ ትባባላላችሁ ወይ? እኔ ሳልሞት በቁሜ እያለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም።